ለሙ ግቢ እያጸዳች ነው። ቤት እያጸዳች ነው። ግቢ እያጸዳች ነው። ያው ወደፊት የምትኖር
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እንደተለመደው ወደ እናንተ እነሆ ዛሬም በአዲስ ቪዲዮ መጥቻለሁ። ትላንትና የመጣሁበት ቪዲዮ ያው ስለ ቸሩ ነበር። ነገር ግን አዲስ ህይወት ምናምን በሚል ነው የመጣሁት። ግን መጨረሻ ላይ ምን እንዳላት ያችኛዋን ታውቃላችሁ። ቤቴ እንዳደርሺ ቤቴ እንዳመጪ ምናምን ነው ብሎ ያባረራት በስልክ ከሰማችሁት መጀመሪያ ብሌንዬ እርግፍ እንደዚህ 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 እያለ ሲል የነበራት ማለት ነው። እንግዲህ ብያቸዋለሁ ትላንት በሁለት ሶስት ነገር አስቤዋለሁ። እሱን እዛች ጋር በሰራው ቪዲዮ ማለት ብንማርበት ወይ ሊያስተላልፍ የፈለገው በጥቅም ምናምን ምናምን ይመስላል ብያችሁ ነበር። እንግዲህ ደግሞ ያው አሁን ደግሞ የለቀቀው ቁጭት ወይም ደግሞ ተረሳሽ ወይ ምን ነው አልሽ ምን ነው አልሽ ብሎ የሚል ለቋልና ለምሊያ ይረሳል ወይ ቢረሳ ቢረሳ ብሎ የቁጭ ማለት የሚያሳዝን ነገር ነው የሚባለው። እንደዛ ነው መሰለኝ። ለካ ፍቅር የፈለገ ቢሆን አያችሁ እንትን አይልምና እንደዚህ አይነት የሚል ቪዲዮ ለቆ share አድርጎ አይቻለሁ። ባፈቅርሽም ጎዳና ብወጣ ምንም ብል ምንም ብል ምንም ትዝ አይለኝም ብሏል። እና commentator ኦችንም እያየው ነበር። አንዳንዱ ደስ የሚላቸው አሉ። ያንተ ቀልድህ በጣም ተመችቶናል፣ ማፍቀር በጣም ተመችቶናል ምናምን ይሉታል። እንግዲህ ብዙ አይነት ነገር ነው ብቻ ብዙ አይነት ሰዎች አሉ። የእሱ ተከታይ ማለት በቃ አድናቂም አሉ በዚህ ስራው በቃ አድናቂውም አለ፣ የሚቃወመውም አለ፣ በጣም የተከፍቶበት ደግሞ የራቀውም አለ በዚህ ስራውና እና ምልላችሁ ነው የመጣሁት። ትናንት የለቀኩት አዲስ ህይወት ነገር ጀምሮ ነበር። ነገር ግን ያው መጨረሻ ላይ ምን እንዳላሰምታችኋል። ለምሊ ፍቅር አልወጣለትም ማለት ነው። ለምሊ ቢረሳ ቢረሳ ያ ቀን ይረሳል ወይ ያ ይረሳል ወይ የሚል እሱን ቆይ አብረው በነበሩ ሰዓት ያሳለፉትን share አድርጓል ማለት ነው። እስኪ አብረን እንከታተለውና ተመልሼ እመጣለሁ። አብራችሁን ቆዩ።
ለሙ ግቢ እያጸዳች ነው። ቤት እያጸዳች ነው። ግቢ እያጸዳች ነው። ያው ወደፊት የምትኖርበት ቤትም አይደለም። ግቢውም ፏ እያደረገች ነው። ቤት ራሱ ጽድት ታደርጋለች። ብታይ ቤት ራሱ አንድ የቀራት የለም። ፏ አድርጋ ምናምን ነገር። አሁን ወደ ወንዶ ልንሄድ ነው። ወንዶ ዋና ልንዋኝ ልንሄድ ነው። ለሚ ዝግጅ ብላለች። ነጽዬ ደግሞ እዚች ጋር እየጎረጎረች ነው። ነጽዬ ተነሽማ እንውጣ።
ለአምስት ሩብ ጉዳይ።
ለአምስት ሩብ ጉዳይ ሆኗል እያለች ነው።
ደቂቃ ከዚህ ቤት ባትወጣ ወየው።
Already እኔ ወጥቻለሁ። ለሙ ከተናገረች ተናገረች ነው። 5 ደቂቃ ከዚህ ቤት ባትወጣ ወዮልህ ብላኛለች። በቃ ነካችሁ መመለሻ። እሺ ለሙ እኮ በቃ አትሰማም፣ ማንንም አትሰማም። እሷ ማንንም አትሰማም። No ቆይ ልጁ አልመጣምማ። ባጃጁ ተይው። ዮኒ አልመጣም እኮ፣ ዮኒ እየመጣ ነው። ዮኒ ልንተው ነው እንዴ? የት ልትሄጂ ነው? ከዛ በቃ አትሰማም እኮ እሷ ካለች አለች ነው። ባጃጅን አስቆይ የት እንደምትሄዱላ አናውቅም። እሺ ቆይ ነው የምትሄጂውማ? እሺ ከዛ ይሄ ብለሽ ልመጪ ነው? ኧረ ቆይ የት ልትሄጂ ነው? የት ነው የምትሄጂው?
አሁን እኔ እዚህ ሀገር ሐዋሳ የመጣሁት ቤተ ክርስቲያን ብዬ ነው።
እሺ እሺ አሁን ቤተክርስቲያን ልትሄጂ ነው?
አንድ ቀን አንድ ቀን ያደርኩት ደግሞ ወንዶ ገነት ከሄድኩኝ ብዬ ነበር።
ገብርኤል እንሂድ። ነይማ ገብርኤል እንሂድ።
አሁን ቤተ ክርስቲያን ውሰደኝና ጽዋፍ አበራለሁ።
እሺ ገብርኤል እንሂድ። ዛሬ ማርያም ያሳለፍነው ሁሉ በልጅነት ተረሳሽ ተረሳሽ። አላፍርም አላፍርም በማፍቀሬ። ማፍቀር ሆነ ያልተጀመረ ማፍቀር ሰብአዊነት ነው። በማፍቀሬ አላፍርም። አሁንም እኮራለሁ። ማንንም አልሰማም። ማንንም ተው ብለኛል። አዎ እብድ ነኝ። አዎ አብጃለሁ። ማፍቀር ለኔ ክብሬ ነው። በማፍቀሬ አላፍርም።
ማፍቀር ወንድነት ነው። እንደኔ የሚያፈቅር፣ እንደኔ ከልቡ የሚወድ ወንድ አይገኝም። ማፍቀሬ ኩራቴ ነው። አፈቅራለሁ፣ አፈቅራለሁ። ስላፈቀርኩ አላፍርም። ስላፈቀርኩኝ አልጨነቅም። አዎ፣ ማንንም አልሰማም። ማንን never can I listen anyone. Never. I don't listen. I don't have ear. I don't have ear. ማፍቀር አልጸጸት። ባብድም ጎዳና ብወጣ ምንም ብሆን አልጸጸት። ማፍቀር የሚችል ልብ መታደል ነው። እኔ እኮ ያፈቀርኳት ልጅ እንኳን ስሟን ስሜ እንዳጠራ ስላለችኝ ስሟን አልጠራም። እኔ እኮ ያፈቀርኳት ልጅ እንኳን ስሟን ስጠራ ባልጠራም ሳስባት ሁላ የሚሰማኝ ደስታ ነው። የብዙዎቻችሁ ግን ቅናት ምን እንደሆነ ግራ ይገባኛል። ለምን እንደሆነ አላውቅም። እኔ ባፈቀርኩት እናንተ ትቀናላችሁ፣ እናንተ ትቃጠላላችሁ። ለምን አፈቀረ ትላላችሁ። አይ አይ ወይኔ ልቤ።
እና እንደተከታተላችሁት ነው ቪዲዮ ምን እንደሚመስል እንዳያችሁት ነው። አብረው በነበሩበት ሰዓት ማለት ነው። እንግዲህ ጧፍም አበራለው ምናምን ትል ነበር በዛ ሰዓት። እንግዲህ አብረው በነበሩበት ሰዓት እንግዲህ ያ እንዳያችሁት ይመስላል። በአብድ ምን ብልም ለለምሊ ለለምልዬ ነው ምናምን ብሏል ማለት ነው። እንግዲህ ያው ፈታህ የሚሉ ሰዎች አሉ። በቃ የሚዝናኑበትም አሉ። ፈታህ ዘና እያሉ የእሱን እንትን የሚዝናኑ በቃ like ለ fun የሚጠቀሙም አሉ። ሳይቆጡ ሳይናደዱ እሱም ያደርጋቸው ነገሮች አንዳንዱ በቃ በጣም በጣም ይናደዳሉ። እናንተ ስለምን ትሰራላችሁ ብሎ እኛን የሚወቅሱ ምናምን አሉ። ምን ችግር አለው? በቃ ማለት ሰው ሌላ ነገር ከሚወራ፣ ሌላ ነገር ከሚሰራ በዚህ በፍቅር አይነት ነገር ሆኖ fun ነገር መስራት ደስ ይላል። እኔ ተመችቶኛል funny ው ማለት ነው። እና በጣም ፈታ የሚያደርግ ነው። ደቂቃዎችን ራሱ ካያችሁት አያበዛም፣ ቀለል ያለ ነው ደቂቃዎችን ቪዲዮችን ሰርቶ የሚለቀው። እንግዲህ እኔ ፈታ ብዬበታለሁ። እንግዲህ ለምሊ እኔ በቃ የማየው በቃ ማለት ማየት የናፈቀኝ አሁን ለምሊ ዛሬ ላይ አዲስ አበባ ነበረች። ሐዋሳ ሄዳ ሰው ምን ይል ይሆን? አንድ ላይ ደግሞ ሆኖ ስታዩ ማለት ያመኑ ሰዎች አሉ ከምር ተጣልተው ምናምን ምናምን ማለት ነው። እና አንድ ላይ ሲያዩ የሚሰማቸው ስሜትን ማየት ፈልጋለሁ፣ ህብረተሰቡ ማለት ነው፣ ተከታዩ የእሱ ተከታዮች ማለት ነው። እና እንግዲህ እኔ መቼም አልረሳሽም ይላል ለምሊ። እንግዲህ አንቺ ብትረሺ ብትረሺ ይሄ ይረሳሻል ወይ? ያ ቀን ይረሳሻል ወይ? ቤቴን አጽድታ፣ ልብስ አጥባ፣ ግቢ ጠርጋ፣ ቤተክርስቲያን ሄደን ጠዋፍ ላበራ ነው ብላ ምናምን እያለ ነው እንግዲህ። ይሄ ይረሳል፣ ይሄ ይረሳል ወይ? አይረሳም፣ ለእሷ ማበድ ነው የምፈልገው ምናምን ብሏል ማለት ነው። እንግዲህ ለምልዬ ያው ለአንቺ እሱ ምንም ምንም አልፈልግህም ብትዩ ምንም ብትዩ እሱ እንደሚፈልግሽ እየተናገረ ነው ማለት ነው። ኧረ አስታራቂ የለም ወይ አትልም እንዴ? ቸሩ እንደዛ ብትል አስታርቁኝ ሽማግሌ ላክ ደግሞ ማለት እንደዚህ ለምን ትዘገያለህ? በቃ ኧረ አስታራቂ የለም ወይ ፈልጉልን ካልክ ራሱ ሽማግሌ እኛ እንፈልጋለን ማለት ነው። እና ቤተሰቦቼ የማከብራችሁ የምወዳችሁ ቻናሌ ቤተሰቦች ያ like just ፈታ ዘና እያደረጋ እያላችሁ እንድትዝናኑበት አክል ነው እላችኋለሁ። ለምሊም ቸሩም አንድ ላይ ደግሞ በቅርቡ እናያቸዋለን። እሷ ወይ ሐዋሳ ልትሄድ ትችላለች ወይ እሱ ደግሞ ቡታጅራ ሊመጣ ይችላል ማለት ነው። Like እንደ መጀመሪያ እንደነበሩ ሆኖ ነው የምታገኟቸው ማለት ነው። እወዳችኋለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። ተረሳሽ ወይ ለሚለው መልእክት ያችን ነገር ለማስተላለፍ ነው የመጣሁት። በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። መልካም ጊዜ ቤተሰቦቼ። Bye።